አጣሩልን ብለውን ነበረ። እጅ ከምን ናቲ?
እንግዲህ ያሬድ ነጉ እንግዲህ ይርጋለም ከተማ የጾመ ፍልሰታው ትላንትና ጉዞ ላይ እንደነበረና ከዛ በኋላ እንግዲህ የገጠመው ነገር አለ በሚል እንግዲህ በ social media ም እየተሰራጨ ነው። ከዛ ባለፈ እንደዚሁ ሚኪ ጋም ደውዬ ሚኪም እንደዚሁ ብሎኝ እንደሄደ ትላንትና እንግዲህ ዛሬም እኔም እንዳንተ ነው የሰማሁት በሚል እንደዚሁ መረጃውን አጋራኝ። ከዛ ባለፈ እንግዲህ ለመደዋወል ሞክረን ነበር እዛው ሐዋሳ አካባቢ። ሐዋሳ አካባቢ እንግዲህ አጎቱ አቶ ነጋሽ እሳቸውም እዛው ነው የሚኖሩት። እሳቸውም መስመር ላይ አሉ አሁንና መስመር ላይ እናነጋገራቸውና ምን ተፈጠረ፣ ምንድን ነው የሆነው፣ የተከሰተውም ነገር በሙሉ እንግዲህ እሳቸው
አናግረናቸው እንመለሳለን። Hello።
Hello።
አቶ ነጋሽ እንዴት ኖት? ሰላም ነው?
አለሁ፣ ሰላም ነው። እንዴት ናቸው?
አለን፣ ሰላም ነን። ሰላም። አሁን እንግዲህ የሰማነው ዜና ትንሽ እንግዲህ አስደንጋጭ ነው። እስቲ ምንድን ነው የተፈጠረው፣ ምንድን ነው የሆነው የሚለውን እስኪ እርስዎ ይንገሩን።
አጋጣሚ ራት እየበላ ነበርና ያው ሱባኤ እንደሚገባ ቀድሞም ነግሮኝ ነበርና ከዛ አጋጣሚ ያው ትላንት መጣ፣ ሄጄ ከኤርፖርት ተቀበልኳቸው። ከዛ ተያይዘን አብረን ሄደን ምግብ እዛ ምናምን እየበላን እያለ ድንገት በቃ ወደ ጀርባው ተደገፈ። ከዛ እንደ faint ነገር አደረገ። ያሩ ያሩ ብዬ ስሙን ስጠራው እሱ ድምፁ ምንም ማውራት አልቻለም። ከዛ በኋላ በቃ ያለኝ እድል መኪና ውስጥ አስገባና ተሸክመ ነው ወደ አላቲዮን ይዘነው ሄድን። አላቲዮን ይዘነው ሄድን። ያው ዶክተሮቹም የሚፈልገውን ነገር አደረጉልን። ከዛ ከተወሰነ ጊዜ በኋላ ግሉኮስ አድርገው ምናምን ምናምን የተወሰነ ነገር ካደረጉ በኋላ ትንሽ የመናገርና መንቀሳቀስ ነገር ጀመረ። ከዛ በቃ አሁን ከነጋ በኋላ ያው እሱን ይዘነው ወደ ይርጋለም እዛ ወደ ሱባኤ ወደ ያለበት በቃ ትንሽ ሲነቃ ቤተ ክርስቲያን መሄድ ያለብኝ አላማ መሄድ አለብኝ፣ ሴጣን ሊያሰናክለኝ ነው ምናምን ይህ ነገር ያመጣብኝና እኔ በቃ ወደ ቤተ ክርስቲያን ነው መሄድ ያለብኝ ብሎኝ ወደዛ ገብቶ።
ግን ምናልባት ዶክተሮቹ እረፍት ይፈልጋል ከዛ በኋላ ያሉት ነገር አለ እንግዲህ ተኝቶ በነበረበት ሰዓት?
አዎ፣ አይ በቃ ማለት ድካም ስሜት አለውና የሆነ እንትን የማድረግ ነገር ነው ይሄ፣ በቃ እንትን የማለት ነገር ነው እያደረገው።
ከዚህ በፊት ግን እንደዚህ አይነት ነገር አጋጥሞት ያውቃል እንዴ ያሬድ?
አይ እንደዛ አይደለም። እንጃ እኔ አሁን በሰሞኑ ባለው ነገር ምናምን ይሄ እንትን የሄደበት ነገር ያው ውስጡ ትንሽ የተረባበሸ ነበረ። በቃ እንደዚህ እንጂ ሌላ ነገር የለም። አሁንም እንደ ድካም ነው፣ አይናገርም። በቃ ተኝቶ በመሀል በቃ እንደዛ ነገር ነው፣ ሌላ ነገር የለም።
ግን
ወደ ቤተ ክርስቲያን ሄዷል ማለት ነው። አሁን already ወደ አገግሟል ማለት ነው ከህመሙ።
አይደለም፣ በቃ ያው መናገር እኮ አይናገርም። አንድ ጊዜ ነው እንደዚህ አይነት ነገር ያለው። በቃ እኔ ቤተ ክርስቲያን ሴጣን ሊያሰናክለኝ ነው የሚል ቃል ብቻ ወጣለን። አሁን አምጥቼው እኔ ጋ እዚህ ቤት አድርገ ነው አድርጌዋለሁ። አሁን ግን ወደ ቤተ ክርስቲያን ልንሄድ ትንሽ እየጠበቀ ነው።
ምናልባት ግን ዶክተሮቹ ፈቃድ ሰጥተውታል ከሆስፒታል እንዲወጣ? Case ኡ ኃይለ እንግዲህ ከባድ ከሆነ ከሆስፒታል እንዲወጣ ፈቃድ ሰጥተውት ነው ወይስ እሱ ራሱ መውጣት አለብኝ ብሎ ነው የወጣው?
አይ እነሱም እንትን ብለዋል። በቃ ያለውን ነገር ደግሞ አሁን እያየን አሳውቃቸዋለሁ።
እሺ፣ እንግዲህ ጤናው እንዲመለስ ሁላችንም ምኞታችን ነው። የምንወደው ድምፃዊ ያሬድ ነጉ ወደ ጤናው እንዲመለስ እንጸልይለታለን። እንግዲህ እናንተንም አይዟችሁ፣ ፈጣሪ ከእናንተ ጋር ይሁን። በጣም እናመሰግናለን።